በአዲስ አበባ ከተማ በርካታ ተገልጋዮች ከሚስተናገዱበት የአገልግሎት ዘርፎች መካከል የትራንስፖርት ዘርፉ በቀዳሚነት ተጠቃሽ ነው። አዲስ ሚዲያ ኔትወርክ በፒያሳና መገናኛ አካባቢ ያነጋገራቸው የትራንስፖርት ተጠቃሚዎች በዘርፉ ያልተቀረፉ ችግሮች መኖራቸውን አንስተዋል። አቆራርጦ መጫንና ከታሪፍ በላይ ክፍያ መጠየቅ የተለመደ ነው ያሉት ተሳፋሪዎች ችግሩን መፍታት ይገባል ብለዋል።
መሸት ባለ ሰዓት በጆሮአችን ሁላ ነው የሚነገረን የዋጋው እንትን ዝርዝር ለምን ይሆናል ይሄ?
አንተ በዚህ ጫን እኔ በዚህ ልጫን ብሎ ይነጋገሩና በዛ የሚያደርጉት ነገር ሁሉም ያውቀዋል።
ከታሪፍ ውጪ እየከፈልን ያለ ነው። ህብረተሰብ የተጎዳ ነው ያለው። ስለዚህ ለህብረተሰቡ ደግሞ መንግስት መድረስ አለበት።
ከመገናኛ ፒያሳ የትራንስፖርት መስመር አገልግሎት ሲሰጥ ያገኘነው አሽከርካሪ ወጣት ብሩክ የተሽከርካሪ ዕቃ መለዋወጫ መናር የዘርፉ ማነቆ እየሆነ መምጣቱን ይናገራል። አንዳንዴም ተሳፋሪዎችን ጭኖ የሄደ ታክሲ በባዶ የሚመለስ ከሆነ ያንን ታሳቢ ያደረገ ክፍያ እንደሚጠየቅ ነው ወጣት ብሩክ የሚናገረው።
ማታ ማታ አሁን ሰው እንዴት ከታሪፍ በላይ እየዘረፋችሁ ምናምን ይልሃል። ገብቷል። ዘረፋ አለ። አሁን ከ2 ሰዓት በኋላ ተመላሽ አታገኝም። አሁን ፒያሳ ከዚህ 8 ብር ነው፣ 10 10 ብር እንጭናለን። እንደ ሰው ካሰብክ 2 ብሯ ምንድን ነው የሚሆነው? ያለ ታሪፍ 10 ብር 8 ብር ነው፣ 10 ብር አስከፈልክ ምናምን ቢለኝ 1500 ብር ነው የምቀጣው አይደለ? ታክሲ ትራንስፖርት ላይ ብቻ አይደለም፣ ዘይት 700 ብር እየገዛን አይደለ እንዴ?
የታሪፍ ክፍያው የሚጠየቀው ተሽከርካሪው መንገድ ከጀመረ በኋላ መሆኑ የታሪፍ ቁጥጥሩን አስቸጋሪ አድርጎታል ያሉት በመገናኛ አካባቢ የትራንስፖርት ስምሪት ተራ አስከባሪ ወጣቶች ናቸው። በመሆኑም ይህን መሰል ችግር ሲያጋጥም ለሚመለከተው የትራንስፖርት ተቆጣጣሪ ማሳወቅ ይገባል ያሉት ወጣቶቹ የትራንስፖርት ተጠቃሚውና የአገልግሎት ሰጪ ታክሲዎች ቁጥር ያለመመጣጠን ችግር በስፋት ይስተዋላል ብለዋል።
በአጭር ለመክበር የሚፈልጉ ሰዎች አሉ። ያንን ሲሆን ገብተን የምናስተካክላቸው ሽም ይሉናል፣ ይታዘዙናል። እውነት ለመናገር እግዚአብሔር ይስጣቸው እንጂ ብዙ የሚታዘዙ ሰዎች አሉ። ከዚህም አልፎ ደግሞ በቃ በእጅ እዚህ ግባ ማትለው ሰው ደግሞ ይህንን ተግባር የሚፈጽም ሰዎች አሉ። ግን ትልቁ ችግር ተሳፋሪውና የትራንስፖርት አቅርቦት ያልተመጣጠነ።
ያው መንገድ ትራንስፖርት የተለያየ ቁጥሮችን ይሰጣል። ጥቆማ ስጡ፣ የዛ አይነት ነገር ይኖራል አይኖርም ለማለት አይቻልም። ግን እዚህ እኛ ሂሳብ አይሰበሰቡም፣ ቆሞ መንገድ ላይ ነው ሂሳብ የሚሰበሰበው።
እንደተባለው ችግር የለም ብሎ መውሰድ አይቻልም። ያው ህገወጥ ስራ የሚሰሩ ደግሞ ይኖራል። ህገወጥን ለመከላከል አንተ ምንም ታክሲ ልንሳፈር እንችላለን፣ ግን ህገወጥን እዛ ሆነ መታገል መቻል አለብን። ለምሳሌ ትርፍ ክፈል ከተባለ no ትርፍ አልከፍልም ብሎ የሚከራከርና ለህግ የሚያቀርብ ለመረጃ የሚሰጥ ማህበረሰብ መፍጠር መቻል አለብንና ትርፍ ስጫን ምን አገባህ የሚል አንዳንድ ቦታ ታገኛል። ችግሮች ውስጥ የተሳተፉ ተቆጣጣሪዎች ካሉ እርምጃ እንወስዳለን። እየወሰድን ያለ ነው። በጣም በርካታ ተቆጣጣሪዎች እና ትራንስፖርት ሰራተኞች እርምጃ እየወሰድን ያለ ነው። በእኛ በኩል ይህን እያደረግን ነው። የሚማረውን ደግሞ እያስተማርን ያለ ነው። ድም ያልኩ በህዝቡ በኩል የሚጠበቀውን ማድረግ የምንችል ከሆነ አሁን የምናነሳቸው ችግሮች በጣም minor ችግሮች ስለሆኑ በጊዜ ሂደት የሚቀረፉ ናቸው።